ነው፣ ኢዘዲን ሀብታም ነው ይባላል። ይሄ ስህተት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ስሜ ዘዲን ካሚል ይባላል። የፈጠራ ስራዎችን እሰራለሁ። የ12ኛ ክፍልም ተማሪ ነኝ ማለት ነው። ያው በተለያዩ የ social media ዎች ላይ የምታውቁኝ ፌስቡክ፣ ኢንስታግራም፣ ትዊተር እና ዩቲዩብ ላይ የምታውቁኝ፣ ያው ዛሬ አውዲ ቲዩብ ላይ ተገኝቼ ስለ ፈጠራ ስራዎች አንዳንድ ነገሮች እላችኋለሁ። በአውዲ ቲዩብም የሚቀርቡልኝ ጥያቄዎች እመልሳለሁ ማለት ነው። እስካሁን ድረስ ወደ 34 የሚጠጉ የፈጠራ ስራዎችን መስራት ችያለሁ ማለት ነው። ከነዚህ ከ34ቶቹ ውስጥ ደግሞ 14ቶቹን ማስመዝገብ ችያለሁ ማለት ነው። ስለዚህ ዛሬ እነዚህ ጥያቄዎችን እመልሳለሁ። የመጀመሪያው ጥያቄ የፈጠራ ስራ በስንት አመትህ ጀመርክ ነው የሚለው። የፈጠራ ስራ መስራት የጀመርኩት አራተኛ ክፍል ተማሪ እያለሁ ነበር። ከዛኔ ጀምሮ ነው መስራት የጀመርኩት። ስለዚህ አራተኛ ክፍል እያለሁ ነው መስራት የጀመርኩት ማለት ነው። ሁለተኛው የፈጠራ ስራዎች ብዛት ስንት ደርሷል? እስካሁን ድረስ 34 የሚጠጉ የፈጠራ ስራዎችን ነው የሰራሁት። አራቶቹ ከኮሮና ቫይረስ ጋር የተያያዙ ናቸው። ሌሎቹ ደግሞ ከኮሮና ቫይረስ ከመከሰቱ በፊት የሰራኋቸው የፈጠራ ስራዎች ናቸው ማለት ነው። ስለዚህ በአጠቃላይ ወደ 34 የሚጠጉ የፈጠራ ስራዎች ሰርቻለሁ ማለት ነው። ሶስተኛው ጥያቄ የፈጠራ ስራ ተሰርቆብህ ያውቃል ወይም ይሄ የኔ ነው ብሎ የመጣ የለም? ስለዚህ ይሄ የኔ ነው ብሎ የመጣ የለም። ግን የፈጠራ ስራዎቼ ተሰርቆብኝ ያውቃል። ለምሳሌ በቅርብ የሰራሁት COVID bracelet የሚባለው ወይ ደግሞ ሀገርኛ ስም ስሰጠው ደግሞ አፊያ የሚል ስያሜ የሰጠሁት የፈጠራ ስራዬ ተሰርቆብኛል። በአንድ አሜሪካዊ 15 ዓመት ታዳጊ ነበር የተሰረቀው። ስለዚህ ትንሽ ስለሱ ለማውራት ያህል የፈጠራ ስራው ሲሰረቅ ያው እኔ ሶስት international ሚዲያዎች ላይ ቀርቤ ስለ ፈጠራ ስራው አብራርቼ ነበር። እነዛ ሚዲያዎች ጋር ወጥቼ ባብራራሁበት ከ2 ወር በኋላ ነው ይሄ ልጅ የኔን የፈጠራ ስራ ኮፒ አድርጎ የሰራው ማለት ነው። ሁሉም ነገሮቹ ተመሳሳይ ነበሩ። ከ sensor ጀምሮ notification feature ኡ ጭምር ተመሳሳይ ነበሩ። የሰራሁት የፈጠራ ስራ አፊያው በጥቂቱ ለመግለጽ ያህል እጃችን ላይ የምናስረው የሰዓት የምትመስል አይነት ቴክኖሎጂ ናት። ፊታችን ለመንካት በምንሞክርበት ሰዓት ያው ኮሮና ቫይረስ እንዳይተላለፍብን ይጮሃል ማለት ነው፣ ፊታችን እንዳንነካ። ያ ቴክኖሎጂ ነው ማለት ነው። ሙሉ በሙሉ ተሰርቆ ገበያ ላይም ሙሉ አሊባባም አማዞን ላይም እየተቸበቸበ ነው ማለት ነው። እንደዛ ተሰርቆ ያውቃል። እኔ ጋር የመጣ ሰው ደግሞ የለም። ማለት ይሄ የፈጠራ ስራ የኔ ነው ብሎ የመጣ ሰው የለም። አራተኛ ከፈጠራ ስራዎች አብልጠህ የምትወደው የቱን ነው? ሁሉም የፈጠራ ስራዎች ያው ብዙ መስዋዕትነት ከፍዬ ነው የሰራኋቸው። ጊዜን፣ ያለኝን ገንዘብ፣ ያው ቤት ውስጥ የሚሰጠኝ ትንሽም ገንዘብ ብትሆን ለፈጠራ ስራዬ በማዋል ነበር የፈጠራ ስራዎቹን እውን ያደረግኩት። ስለዚህ ማበላለጥ ያው ብዙም ባልፈልግም ግን በሰዎች ዘንድ በጣም የተወደዱ የፈጠራ ስራ ውድድር ያሸነፍኩባቸው የፈጠራ ስራዎች አሉ። ስለዚህ አንድ ሁለት ዋና ዋናዎቹ ልጥቀስ። በጣም የምወደው በፀሐይና በኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ ሰርቼ ነበር። 500 ኪሎ ግራም በመሸከም 60 ኪሎ ሜትር በሰዓት መጓዝ ችሎ ነበር። ሙሉ በሙሉ በፀሐይና በኤሌክትሪክ ቻርጅ ነው የሚሄደው። ምንም አይነት ነዳጅ አይጠቀምም። እንደዛ አይነት ተሽከርካሪ ሰርቼ ነበር። እሱ በጣም እወደዋለሁ። ምክንያቱም ከሌሎቹም በተለየ ብዙ እውቅናም ሽልማትም ስላገኘሁበት፣ ያ ብቻ ሳይሆን የፈጠራ ስራው ስሰራ ብዙ ጊዜም ፈጅቶብኝ ነበረ። ከዛ በተጨማሪ ደግሞ ብዙም አድካሚ ነበረ። ስለዚህ ያ ባለሶስት እግር በፀሐይ ኃይል የምትንቀሳቀሰዋ ተሽከርካሪ ለእሷ ልዩ ቦታ አለኝ ማለት ነው። አምስተኛ ጥያቄ እስካሁን ምን ያህል ሽልማት አግኝተሃል? ያው እስካሁን ድረስ ያገኘኋቸው ሽልማቶች ያው በገንዘብም በሌሎችም በሰርተፍኬቶችም የተለያዩ ናቸው። ለመጥቀስ ያህል በገንዘብ ጥሩ ያገኘሁት UNDP ባዘጋጀው የ rural energy technology ዘርፍ 234 ሺህ የተሸለምኩበት ውድድር ነበር። 8000 ዶላር በገንዘብ ያ ነው። ሌላ ደግሞ የትምህርት ሚኒስቴር በተለያየ ጊዜ ባዘጋጃቸው የክልል አቀፍና ሀገር አቀፍ ውድድሮች አምስት ላፕቶፕ ኮምፒውተር ያሸነፍኩበት ውድድር ነው ማለት ነው።
ከዛ በተጨማሪ ደግሞ ሰርተፍኬቶች 17 ሰርተፍኬት መሸለም ችያለሁ። ከጠቅላይ ሚኒስትሩም ጨምሮ ከተለያዩ የመንግስት ተቋማት መሸለም ችያለሁ ማለት ነው። US ኤምባሲም፣ ጃይካም፣ የግል ተቋማት ጨምሮ እስካሁን ድረስ ያው 17 ሰርተፍኬቶች መሸለም ችያለሁ። በጠቅላይ ሚኒስትሩ በቅርቡ በዶክተር አብይ አህመድ ደግሞ የብር ሜዳሊያ መሸለም ችያለሁ። እነዚህ ናቸው እስካሁን ሽልማቶቼ። ስድስተኛ ነው፣ ኢዘዲን ሀብታም ነው ይባላል። ይሄ ስህተት ነው። ምክንያቱም እስካሁን ድረስ የፈጠራ ስራዎቼ ሲሰረቁም የነበረው invest አድርጌባቸው ወደ mass production ወይ ደግሞ የገፍ ምርት ተቀይረው ህዝብ ጋር መድረስ ያልቻሉት ያው የገንዘብ እጥረት ስለነበረ ነው። አልሐምዱሊላህ በጤና ሀብታም ነኝ። ያው የፈጠራ ስራ እውቀቱም ስላለ በትንሽ ጊዜ ሀብታም መሆን ይቻላል። የገንዘብ ሀብታም እሱ አያስጨንቅም። ግን ሀብታም ነው የሚለው ነገር ስህተት ነው። ሰባተኛ፣ ብዙ የፈጠራ ስራዎች ቢኖርህም ወደ ተግባር ወርዶ ያየነው በ sensor የሚሰራው የእጅ መታጠቢያ ነው። ሌሎች ስራዎችህ ወደ ተግባር እንዳይገቡ ምንድን ነው ያለው ክፍተት? ስለዚህ ትልቁ የፋይናንስ ክፍተት ነበረ። በዚሁ አጋጣሚ South Africa Muslim Community ን በጣም ማመስገን እፈልጋለሁ። በቅርቡ የፈጠራ ስራዎቼን ወደ ምርት የምቀይርበት የፋይናንስ የገንዘብ ድጋፍ አድርገውልኛል ማለት ነው። በዚሁ አጋጣሚ South Africa Muslim Community ን በጣም ማመስገን እፈልጋለሁ። ይሄ ክፍተቴ ስለሞሉልኝና 4 ኪሎ አካባቢ አይከን አፍሪካ የሚባል የራሴን ድርጅት ማቋቋም ችያለሁ በቅርቡ። ስለዚህ በቅርቡ ቀስ በቀስ የፈጠራ ስራዎቼ ያው አብዛኞቹ ወደ ምርት ይቀየራሉ ማለት ነው። አሁንም multipurpose soap እና alcohol dispenser የሚባል ቴክኖሎጂ እያሸጋገርን እንገኛለን። በቅርቡ ያው በብዛት ሰርተን አምርተን ወደ ገበያ የምናቀርብ ይሆናል። ይሄ ክፍተት ተሟልቷል። አብዛኛው የፋይናንስ ክፍተት ነበረ። እሺ፣ ስምንተኛ ጥያቄ፣ መች ልታገባ አቀድክ? ይሄ በሀሳቤም የለም። ምክንያቱም አሁን በጣም ከፍተኛ ስራዎች አሉብኝ። በዛ ላይ ተማሪ ነኝ፣ ገና የ12ኛ ክፍል ተማሪ ነኝ። ስለዚህ ብዙ ጊዜ በጣም busy ስለምሆን ስራ ላይ እስካሁን አላሰብኩበትም። ኢንሻአላህ ሳስብበት ያው አውዲቲዩብ ላይ ቀርቤ ያሳውቃለሁ ማለት ነው ኢንሻአላህ። ዘጠነኛ፣ ወላጅ እናትህና አባትህ ስራ ላይ ያግዙሃል? እስኪ ስለእነሱ ንገረን። ወላጅ እናትና አባቴ ያው የፈጠራ ስራ ስሰራ በፋይናንስ ትናንሽ ፋይናንሶች ሲሆኑ በገንዘብ ድጋፍ ያደርጉልኛል። ከዛ በተጨማሪ ደግሞ በሞራል፣ ትልቁ ነገር የሞራል ድጋፍ ነው። እነሱ አትስራ ብለው ሰዓቴን busy የሚያደርጉብኝ ከሆነ ምንም መስራት አልችልም። ግን እነሱ ትልቁ ነገር በሞራል ድጋፍ ስለሚያደርጉልኝ ነው እስካሁንም ድረስ እነዚህ የፈጠራ ስራዎችን ማሳካት የቻልኩት። ስለዚህ በዚሁ አጋጣሚ እናቴ በህሪ አብዱሽኩር፣ አባቴም ካሚል መሐመድ በጣም ማመስገን እፈልጋለሁ ማለት ነው። ያው እነሱ technically ምንም የሚያግዙኝ ነገር የለም። ምክንያቱም አባቴ laboratory technician ነው፣ medical laboratory technician ነው። እኔ ደግሞ more ፊዚክስ ላይ ያሉ theory ዎች ከዛ ጋር የተገናኙ ነገሮች ነው የምሰራው። ስለዚህ እሱ ብዙም እንትኑ ላይ የለም ማለት ነው፣ ይሄ እኔ የምሰራው ቴክኖሎጂ ዓለም ላይ። ስለዚህ ብዙም የሚያግዘኝ ነገር የለም። እናቴ የቴክኖሎጂ ዝንባሌ ብዙም የላትም። ስለዚህ more የሚያግዙኝ በሞራልም ሌሎች በሚያስፈልጉ ነገሮች በፋይናንስ ነው። እንደዛ አይነት ድጋፍ ያደርጉልኛል ማለት ነው። 10ኛ፣ ከምትወደው ዳኢ፣ ሙነሽድ፣ ጋዜጠኛ ከሶስቱም ምረጥ፣ እነማን ናቸው? ስለዚህ የምወደው ዳኢ ማበላለጥ ምናምን ትንሽ ይከብዳል። ይሄ ጥያቄ እንኳን ቢያልፈኝ በጣም ደስ ይለኛል። ሁለቱን ብመልስ በጣም ደስ ይለኛል። ሙነሽድ አሊ አሚን ነው በጣም የምወደው፣ በጣም እወደዋለሁ። የእሱን ስራዎች በደንብ እከታተላለሁ። ከጋዜጠኛ ደግሞ አብዱራሂም አህመድን በጣም እወደዋለሁ። መረጃዎቹን በጣም እከታተላለሁ። በጣም ሰዎችም ለመርዳት ያለው ፍላጎት በጣም ከፍተኛ ነው። እኔም እስካሁን ድረስ ሚዲያም ላይ እንድወጣ፣ የተለያዩ የፈጠራ ስራዎቼ በህዝቡ ዘንድ እንዲታወቁ ያደረገው እሱ ነው። በብዛት ድርሻውን የተወጣው እሱ ነው። ስለዚህ ጋዜጠኛ አብዱራሂም አህመድ እና ከሙነሽድ ደግሞ አሊ አሚን በጣም እወዳቸዋለሁ። ስለዚህ እነዚህ ናቸው ማለት ነው ጥያቄዎቹ። እንደመለስኩኝ ተስፋ አድርጋለሁ።